ቤተ መንግስት ተሰርቶ የሀገር መሪዎች የሚያርፉበት ቤተ መንግስትም የነበራት ሀገር ናት።
ሸግዬ ሸግዬ ንጋቷ አሳበላሻለው ጣና ዳር ነው ቤቴ።
መሬቱ አካባቢው ያማረበት፣ ጣና ውሃው ያማረበት፣ ሁለመና ያማረበት፣ በዚህ ጋራው ያማረበት፣ ሁለመና ያማረበት እንዲህ ያለ ቦታ ተዳፍኖ
ይሄን የመሰለ ተፈጥሮ ማንም ሰው መጥቶ አያየውም። ማንን ብሎ ይመጣል? የሚያየው አሮጌ ቤት፣ አሮጌ የድሮ በጣሊያን ወረራ በፊት የተሰሩ ቤቶች ናቸው እስካሁን ድረስ ያልተለወጡ።
ደቡብ ክፍል ልማቱ አባ ለእኔ ሲነግሩኝ አባ ከምን ደርሷል፣ እናንተ ግን እንደታፈናችሁ ዝም ብላችሁን ተቀምጣችሁ።
እንዲህ በመልከ ብዙ ገጾች ቁጭት ባዘሉ ድምፆች ከየአቅጣጫው የሚብከነከኑላት፣ እንደ ዕድሜዋ ላልተከበረችው፣ እንደ ታሪኳ ላልታወቀችው፣ እንደ ውብ ተፈጥሮዋ ላልተወደሰችው ለ13ኛው ክፍለ ዘመን ስጦታ የጎርጎራ ከተማ ነው።
ጎርጎራ በጣም ደስ የምትል ከተማ እንደነበረች።
በእርግጥ ጎርጎራ በታሪኳ ትልቅ ከተማ ናት። በ17ኛው ክፍለ ዘመን ላይ የኢትዮጵያ መናገሻ ዋና ከተማ ነበረች።
የዛሬ 500 ዓመት ገደማ ወይም ከዚያ በፊት አጼ ሱስንዮስ የነበሩበት መናገሻ ነው። ቤተ መንግስትም ነበረ። ከታሪክ አንጻር ዝም ብሎ የሚረሳ የሚዘነጋ ሳይሆን ታሪካዊ ቦታ ነው።
የዕድሜ ጠገብ ገዳማትና ቅርሶች መገኛ፣ የጎጃምና የጎንደር ደም ስር መገናኛ፣ የጣና ሐይቅ መደገፊያ፣ የነገስታት ማረፊያ፣ የጀግና አርበኞች አምባ ገድለ ብዙ ከተማ ነች ጎርጎራ።
ቦራ በጣም ትንሽ ናት። የአባት ጦር ሀገር ናት። አባቱ ሲሞት ልጁ የተተካበት ሀገር ነው። ሁሉም ተምሯል፣ የተማረ ነው፣ ግን መስራት ይፈልጋል።
ተቻችለው ተከባብረው በአንድነት በፍቅር የሚኖርባት ከተማ ናት።
ከአካባቢው ትልቅ የሚባለው ገዳም በጥንተ ታሪክም በቅርስ አያያዝም ይሄ ነው።
ጎርጎራ ውስጥ ታሪካችን አለ። ጎርጎራ ውስጥ እድላችን አለ። ጎርጎራ ውስጥ ህልማችን አለ። ትናንትናችን ታሪካችን ነው። ዛሬ እድል ነው። ነገ በምናብ የምናየው ህልማችን ነው። ይሄን imagination፣ memory እና opportunity ን ደምሮ የያዘ ቦታ ነው።
እዚህ ቦታ ላይ የነበሩ እንዲያውም ታሪካዊ ሰዎች ናቸው፣ ታሪካዊ ወታደሮች ናቸው። በኮሪያ፣ በኮንጎ ኢትዮጵያን ሀገራቸውን ለማስጠራት ለሀገራቸው ክብር ሲሉ ብዙ ቦታዎችን የዘመቱና ያሳለፉ ጀግኖች የነበሩባት ቦታ ናት።
ያ ታሪካዊ ቦታ በትውልድ ቅብብሎች መካከል መጠበቅ ባለመቻሉ decadent እየሆነ ወይም decay እያደረገ ያለውን ግርማ ያለውን መስህብ እያጣ የሄደበት ሁኔታ ነበር።
ሁሉም ህዝብ የሚገርመው ነገር በመላ ኢትዮጵያ አንጻራዊ በሆነ ሁኔታ ሁሉም ከተሞች ሲያድጉ ነው የምናያቸው። የተወሰነ እያደጉ ነው። ጎርጎራ ግን ልክ እንደ ካሮት እየቀነሰች ቤቶች እየፈረሱ ባሉበት እንኳን የሌሉ ቤቶች ብዙ የጠፉ ቤቶች አሉ። እየፈረሰች እየደከመች እየደከመች ነው የመጣች። ጎርጎራ መጠቀም መቻል ነበረበት ድሮ። ጎርጎራ ማለት እኮ ኪስ ናት። ለጎንደር እኮ እዚች ቅርብ ናት።
ጎርጎራ አፈጣጠሩ በራሱ ለቱሪስትም ሆነ ለሀገሬው ሰው እጅግ ሳቢ የሆነ በተፈጥሮ ሁሉን ነገር የታደለ ነው።
ጎርጎራ እንደ እግር እሳት እረፍት ከሚነሳት ቁጭትና መብከንከን ወጥታ እርጅና ያጎበጠው ወገቧ ቀና የሚልበት፣ እንደ ወጣት የምትዋብበት፣ እንደ ሕፃን የምትቦርቅበት፣ ከዘመናት ሰመመን የምትነቃበት ጊዜው በድንገት ደረሰ።
ማለዳ ማለዳ መተህ፣ ማለዳ መተህ ጎርጎራን ጎብኝተህ ትመለሳለህ፣ ትመለሳለህ።
ጎርጎራን በተወሰነ ደረጃ በማዘመን ወደ ጎንደር፣ ወደ ባህር ዳር የሚሄዱ ቱሪስቶች ተጨማሪ ማረፊያ እንዲኖራቸው የሚያስችል ተመራማሪዎች ለመመራመር፣ የሚያርፉ ሰዎች ለማረፍ፣ የሚጽፉ ሰዎች ለመጻፍ፣ አሳቢያን ለማሰብ ምቹ የሆነ ከባቢ መፍጠር የሚያስችል በተፈጥሮ የተሰጠን አሁን የሰዎችን ተጨማሪ ጥረት የሚጠይቅ ቦታ ነው።
በገበታ ለሀገር ፕሮጀክት ከሚለሙ አካባቢዎች አንዱ የሆነው ጎርጎራ መገኛው በአማራ ክልል ከጎንደር ከተማ 60 ኪሎ ሜትር አቅራቢያ በምዕራብ ደንቢያ ወረዳ ነው።
በገበታ ለሀገር ፕሮጀክት ጎርጎራ ላይ አሁን ይፋዊ በሆነው በተሰጣት እድል የጎርጎራ ትንሳኤ እያደገች ጎርጎራ ለመዘመን ለማደግም እድሏን ያገኘችበት ሰዓት አሁን ነው ብዬ አስባለሁ።
የሚያምር ዛፎች አሉ የተዋቡ፣ እጅግ ያማረ መስክ አለ። በአይን የማይጠገብ lake የማይመስል እጅግ ማራኪ ውሃ አለ። ይህ ውሃ ግን ጨዋማ ውሃ አይደለም፣ fresh ውሃ ነው። አሁን ይሄንን ውብ ቦታ ምንድነው የጎደለው ስትል የገበታ ለሀገር ፕሮጀክት ነበር የጎደለው።
አሁን እየጀመረ ነው ማለት ነው። እንግዲህ ወሬውን ብቻ ተስፋ ነው። ሲሆነ ስራ ላይ ለተግባር ይበቃል። አሁን ደግሞ የጎርጎራ ተስፋ እየቀጠለ ነው። አሁን እንግዲህ መከራ በደስታ ነው የሚለወጥ አይደል?
ጎርጎራ ይሄንን በምስል የምናየውን እዚህ መሬት ላይ የሚቀመጥ ከሆነ ሌላኛዋ ዱባይ ብለው የሚናገሩም የከተማዋ ነዋሪዎች ወጣቶችም ጭምርት አሉና።
ጎርጎራ እጅ በአፍ የሚያስጭን ፕሮጀክት ሆኖ ተጠናቋል።
Specialty restaurant የምንለው ውሃው ላይ ወጥቶ በመርከብ ቅርጽ ከላይ cockpit ኡን የመርከቡን የላይኛው ቤት ያለው ለሬስቶራንት እንደሚሆን ተደርጎ ግን ውሃው ላይ የገባ ወደ 8 4 ሜትር ውሃ ውስጥ ወርዶ 4 ሜትር ከውሃ በላይ የተሰራ በመርከብ ቅርጽ የተሰራ ሬስቶራንት አለው።
ስራችን ከቃላችን ጋር ተመሳክሮ ልባችንን ገልጦ ያሳየ ፕሮጀክት በመሆኑ የሰራችሁ የለፋችሁ የዚህ ፕሮጀክት ባለቤት የሆናችሁ እንኳን ደስ ያላችሁ ማለት እፈልጋለሁ።
አሁን ጎርጎራ ታሪኳን አጉልታ የምትናገርበት ማማ ላይ ከፍ ብላ ወጥታለች። እልፍኟን አሰማምራ፣ በተፈጥሮ ውበቷ ጊጣ፣ በነፋሻማው የጣና ሐይቅ ስርቅቅታ ድምፅ ታጅባ እንግዶቿን ኑልኝ እያለች ትጣራለች።
ውቢቷ ባህር ዳር ክበብሽን ይዘሺ ወደብሽን ይዘሺ አዲሲቷ ጎንደር ጎርጎራ እንዴት ነሽ?